በአንድ ሀገር ግጭት የሚፈጠረው ልዩነት ስላለ ሳይሆን ልዩነቱ የሚስተናገድበት መንገድ ነው የሚል ሰፊ ተቀባይነት ያለው ሀሳብ አለ። በዓለማችን አንድ አይነት ሕዝብ ያላቸው ሀገራት 12% ብቻ ድርሻ እንዳላቸው ይነገራል። የተቀሩት አብዛኞቹ የዓለም ሀገራት ደግሞ የተለያዩ የሚባሉ ሕዝቦችን የያዙ ናቸው። አንዱ የልዩነት መገለጫ የሆነውን ቋንቋን እንኳን ብንመለከት 8000 የሚጠጉ የተለያዩ ቋንቋዎች የሚነገሩት 200 በማይሞሉ ሀገራት ውስጥ መሆኑን መረጃዎች ይጠቁማሉ። በ194 የዓለም ሀገራት ውስጥ ከአንድ በላይ ቋንቋ ይነገራል። ከነዚህ ውስጥ ኢትዮጵያ ከ80 በላይ ቋንቋዎችን በማስተናገድ ትጠቀሳለች። ኢትዮጵያን ጨምሮ ሌሎች በተለያየ መንገድ የሚገለጽ ልዩነት ያላቸው ሀገራት በሕዝቦቻቸው መካከል ሰላማዊ አኗኗርን በማስፈን የተረጋጋ ሀገረ መንግስት የመገንባት ሙከራን አሳልፈዋል። ይሁን እንጂ በኢትዮጵያ አሁንም ድረስ መሪዎች በተለዋወጡ ቁጥር የሀገሪቷ ሕልውና አደጋ ላይ ስለመውደቁ የሚነገርባቸው ጊዜያት ብዙ ናቸው። ይህ ጉዳይ በዋናነት ስርዓተ መንግስቱ ማህበረሰባዊ ብዝሃነትን ከሚያስተናግድበት መንገድ ጋር የሚገናኝ ስለመሆኑም በርካቶች ያነሳሉ። ይህ ርዕስ በኢትዮጵያ የፖለቲካ ዋና የመገዳደሪያ ነጥብ ሆኖ ከርሟል። አሁንም ጉዳዩ ብዙ መነጋገርን ይፈልጋል። እናም የመንግስትነት ወንበርን የሚቆጣጠሩ ኃይሎች በተቀያየሩ ቁጥር የሀገሪቱን ሕልውና ከአደጋ ለማውጣት አሁን ምን መደረግ አለበት ስንል እንጠይቃለን። የዛሬው እንግዳችን የታሪክ ተመራማሪው ኢብራሂም ሙሉሸዋ ነው። ከኛ ጋር ለመሆን ስለመረጣችሁን በቅድሚያ እናመሰግናለን። መልካም ጊዜ። እሺ ኢብራሂም፣ እንኳን ደህና መጣ።
እንኳን ደህና ጠበቃችሁ።
እንግዳችን ስለሆንክ ሀሳብን ልታካፍለን እዚህ ስቱዲዮ ስለመጣ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። ሁለተኛ የመሰለኝ በጣም ከምወዳቸው ፕሮግራሞች የእናንተ ነው እና ስለጋበዛችሁኝ አመሰግናለሁ።
መልካም፣ እናመሰግናለን። እንግዲህ መነሻም የሚሆነን እሱ ነው። እዚሁ ፕሮግራም ላይ ከአንድ ዓመት በፊት ያነሳው አንድ ሀሳብ ነበረ፣ በለውጡ ማግስት ማለት ነው፣ እና የዚህ ሀገር ፖለቲካ የሚወሰነው የሁለቱ ብሔርተኞች አንድነት ላይ በሚያተኩሩና ልዩነትን በሚያቀነቅኑ ኃይሎች ብሔርተኞች መካከል በሚኖረው ግድድር ይወሰናል ብለህ ነበረ ከዚህ ቀደምና አሁን ሀገራዊ ብሔርተኝነቱን እንደ ምርጫ በሚያነሱ ሰዎች፣ በሌላ በኩል ደግሞ ሀሳቡን በማይደግፉ ሰዎች ብዙ ጊዜ ይሄ ሀገራዊ የብሔርተኝነቱን የማቀንቀኑ ሀሳብ ውስጡ የመጨፍለቅ ሀሳብ አለበት የሚል ትችት ይነሳበታል ብዙ ጊዜ ሀሳቡን በማይደግፉ ሰዎች። እና ከሌሎቹ የሚነሳው ጥያቄ ደግሞ ምንድን ነው? በትክክል ሀገራዊ ብሔርተኝነትን ማቀንቀን ማለት አንድ አይነት ማድረግ ነው ወይ? ልዩነትን ሙሉ በሙሉ አጥፍቶ አንድ አይነትነትን ማስፈን ነው ወይ የሀገራዊ ብሔርተኝነትን የማቀንቀን ዓላማ ብለው ደግሞ የሚያነሱ አሉ። በእርግጥ ይሄ ነው ወይ? ለምንድን ነው ብዥታውስ የተፈጠረው ትላለህ?
አንደኛ እኔ ሁለቱም ሴናሪዮ ልክ ነው ብዬ አምናለሁ። ምክንያቱም አገራዊ ብሔርተኝነት በታሪኩ ያንን ሰርቶ ስለሚያውቅ ማለት ነው። በታሪክ ስንገመግመው በተለይ የኢትዮጵያ ሀገራዊ ብሔርተኝነት ከ centralization policy ጋር የተያያዘ ነበር። በተለይ ንጉሱ ከ1940ዎቹ በኋላ ወደ ኢትዮጵያ ከተመለሱ በኋላ ያራምዱ የነበረው centralization policy አንድ ሃይማኖት፣ አንድ ቋንቋ፣ አንድ ምናምን ወደሚል የሚገፋ አይነት ፖሊሲ ነበር። በደርግም ጊዜ ነበር። አገራዊ ብሔርተኝነት እኛ የምናውቀው አንድነት የሚለው ብሔርተኝነት፣
ሀሳቡ ሀገራዊ ብሔርተኝነት የሚለው ሀሳብ
ቆይ ወደ እሱ እመጣለሁ። ለምን ወደ ተሳሳተ conclusion ነው ብዬ አምናለሁ። ግን መነሻ የለውም ግን ማለት አይደለም። በኢትዮጵያ የተወሰነ culture፣ የተወሰነ ቋንቋ አልተጫነም። ኢትዮጵያ ልክ modern ኢትዮጵያ እንደተመሰረተች ልክ ፍትሐዊነት የነበረባት ሁሉንም culture ያስተናገደች አድርጎ ማቅረብ fair አይደለም። ስለዚህ የሚነቅፉ ሰዎች መነሻ የላቸውም ብሎ ደፍሮ መናገር አይቻልም። Historically ያየነውም fact ስላለ ማለት ነው። ነገር ግን ስለ ኢትዮጵያ ብዙ ጊዜ የምንሳሳተው ነገር የሚመስለኝ ሁል ቀን ኢትዮጵያም ሆነች ሀገራዊ የኢትዮጵያ ብሔርተኝነት stagnant ሆነ የቆሙ አይደሉም።
በዘመን እየተለወጡ የመጡ ነገሮች ናቸው። ዘመን ደግሞ ነገሮችን ይለውጣል፣ ከስህተት ይማራል። ከስህተት ተምሮ ደግሞ አሁን ያሉት ለምሳሌ የሀገራዊ ብሔርተኝነት ሁሉንም ማለት አልችልም። ጨፍላቂዎች ግን አሁንም አሉ። አሁንም ያ አመለካከት ያላቸው አሉ። አሁንም ንዑስ ብሔርተኞችን ምንም cause እንደሌላቸው ለማቅረብ የሚሞክሩ ጫፍ የረገጡ የኢትዮጵያ ብሔርተኞች አሉ። ነገር ግን ሁሉም ብሔርተኞች ያ ናቸው ወይ የሚለውን ነገር አንደኛ ትክክል አይደለም። የኢትዮጵያ ብሔርተኝነት እየተለወጠ የመጣ ነው። ሁለተኛ የኢትዮጵያ ብሔርተኝነት even ተበደልን ከሚሉት ወገኖች ራሱ የኢትዮጵያ ብሔርተኛ የሚሆኑ አሉ፣ ተገፍተዋል ከሚባሉ። ስለዚህ ይህን dynamism የመረዳት እርስ በርሳችን የመደማመጥ ሁኔታ ካለ ይህንን ነገር ማለፍ እንችላለን ብዬ አስባለሁ። ሁለተኛ ግን ሀገራዊ ብሔርተኝነት ብቻ አይደለም ትክክል ባልሆነ መንገድ እየተነቀፈ ያለው፣ ንዑስ ብሔርተኝነቱም በቃ ዝም ብሎ ዘረኛ እንደሆነም አድርጎ ማቅረብም ደግሞ ትክክል አይደለም። ለራሳቸው ብሔር የሚታገሉ ግን ከሌላው ጋር ለመኖር ዝግጁ የሆኑ ኃይሎች አሉ። እነዚህንም ሁል ጊዜ እንደ ዘረኛ ሌላውን የማያዳምጡ ከኢትዮጵያ ጋር ለመኖር ዝግጁ ያልሆኑ አድርጎ ማቅረብ fair አይደለም። ሀገራዊ ወይም ደግሞ የኢትዮጵያ ብሔርተኝነትም ደግሞ እዛ ድሮ የቆመበት ቦታ እንደቆመም አድርጎ ማውራት ትክክል አይደለም። ስለዚህ balance ኡን strike የምናደርገው እንዴት ነው ነው አሁን የኢትዮጵያ ፖለቲካ እንጂ ሁሉም ጋር ሀቅ አለ። አየሽ። ስለዚህ ሁሉ ነገር ደግሞ ከ power ጋርም ስለተያያዘ የመጠፋፋት ስለሆነ የስጋት ስለሆነ ቁጭ ብለን ተረጋግተን ልናወራ አልቻልንም እንጂ በእያንዳንዱ መመዘኛ ብትመዝኙ አንቺም ያልሽው ሀገራዊ ብሔርተኝነትን ዝም ብሎ ሁሉንም ጨፍላቂ ማድረግ አንችልም። ነገር ግን በታሪክ አልታየም ደግሞ ብለን መካድ ግን አንችልም።
ሀሳቡን ለይቶ ማየት አይቻልም ወይ? ሀገራዊ ብሔርተኝነትን ማቀንቀን በህዝቦች መካከል ልዩነት ቢኖርም ግን የጋራ የሆነ ደግሞ ሀገራዊ እሴት እንዲኖር ሁሉም ይሄም ነኝ ይሄም ነኝ ብሎ የሚጠራበት እሴትን ከመገንባት ጋር አያይዘው ደግሞ የሚያነሱት አሉ።
አዎ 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 ልክ ነው። At the end of the day
ሀሳቡን ለይቶ እንትን ማለት አይቻልም ወይ?
ሀሳቡን ለይቶ ይቻላል። ግን ይሄ የአንድ ወገን ብቻ ጥፋት አይደለም። የትኛው የኢትዮጵያ ፖለቲካ አራማጅ ነው የዚህ የ ethnic federalism ውስጥ ያሉ ሰዎችን ለይቶ አይ በዚህ በዚህ ልክ ናችሁ ማለት? እኔ እንደ ግሌ ብትወስጂኝ at the end of the day የሚያዋጣን ኢትዮጵያዊ ብሔርተኝነት መሆኑን አምናለሁ።
ምን አይነቱ ነው ብለህ ነው የምታደርገው አንተ?
ምን አይነቱ ነው ነው ጥያቄው።
ስለሱ እናውራ።
አዎ፣ ኢትዮጵያዊ ብሔርተኝነት ማለት የሌላውን ተገፋው የሚለውን ማህበረሰብ ትርክቶቹን ጨምሮ moderate የሆነውን version ቢያንስ ተቀብሎ እሱም ደግሞ ሲያደርግ የነበረውን ስህተት ነው ብለው የሚያምኑትን፣ ምክንያቱም የኢትዮጵያ ይኸውልሽ ትልቁ ችግር እኮ እኛ ብዙ ጊዜ የማወራውን ነገር ነው ማወራሽ። እኛ ድሮውንም እኮ እና አፄ ሚኒሊክና አፄ ኃይለስላሴ እኮ ተሳክቶላቸው ቢሆን ኖሮ እኮ ተገላገልን ነበር። ምንም ችግር የለውም ነበር። ችግሩ ምንድን ነው? ያ ፕሮጀክት fail አደረገ። ያ ፕሮጀክት ወይ ጨፍልቆ ቢሆን ኖሮ ብዙ ሀገሮች እንደዚህ የተሰሩ አሉ፣ ማለት ችግር የለውም ነበር። ያ ግን አካሄድ fail ሲያደርግ ሌላ ፎርሙላ አላወጣንም። አሁን ይሄ fail ያደረገውን ለመተካትና ሌሎቹን accommodate አድርጎ ከእንደገና ፎርሙላ ለመቅረጽ ያደረግነው ጥረትም ስላልተሳካ ነው። የሁለቱም failure ነው። አየሽ አሁን ያለንበትን dilemma።
ጥያቄው ኢብራሂም እሱ ጋር ጥያቄው በትክክል የበፊቶቹ መንግስታትም ጨፍልቀው ይሄ የሚባለውን አንድ አይነትነት ሙሉ በሙሉ የማጥፋት እንቅስቃሴ ውስጥም አልነበሩም ብሎም የሚከራከሩ ሰዎች አሉ።
አዎ፣ እኔ እንግዲህ የኢትዮጵያ
የብሔረ መንግስት ግንባታን concept በማንሳት የሚከራከሩ አሉ። አንድ አይነት የጋራ የሆነ አጀንዳ ለመፍጠር መጣርና ሙሉ በሙሉ አጥፍቶ ሁሉንም አንድ የማድረግ እንቅስቃሴ ተመሳሳይ አይደሉም ብሎ የሚከራከሩ ወገኖች አሉ።
የሚከራከሩ አሉ። እኔ አሁን እኮ ክርክሩ አይደለም ዋናው ሌላው ላይ የፈጠርሽው impression ነው። ለምንድን ነው ለምሳሌ የኤርትራን ጉዳይ እናንሳ።
ኤርትራ በፌዴሬሽን ከኢትዮጵያ ጋር ተዋዋደች አይደለ? ኃይለስላሴ ለምንድን ነው ፌዴሬሽኑን ያፈረሱት? ኃይለስላሴ እኮ intention ኣቸው አንድ ሀገር መፍጠር ሊሆን ይችላል።
Centralized ማድረግ የሚለው።
አንድ አይነት አገር ለመፍጠር ሊሆን ይችላል። ለኤርትራውያን ግን ያስተላለፈው መልእክት ያ ነው። የኤርትራን እንቅስቃሴ ግን የኤርትራ ብሔርተኞች ግን ያንን የተረዱበት መንገድ ያ ነው ወይ ነው ጥያቄው። ጥያቄው እኮ በታሪክ ይሄንኛው perfectly ልክ ነው፣ ይሄንኛው perfectly ልክ አይደለም አይደለም ጥያቄው። ዋናው ግን የኤርትራን ብሔርተኝነት አላፋፋመውም ወይ የኤርትራን ፌዴሬሽን ማፍረስ ነው ጥያቄው። አፋፍሞታል። ለኤርትራውያን የሰጠው impression ከዛ በኋላ እኮ የምናወራው ስለ nationalism ነው። አሁን ያለው የኢትዮጵያ nationalist ራሱን ወደኋላ ሄዶ rationalize ያደርጋል። ልክ ነኝ ለማለት ክርክር ያመጣል። ንዑስ ብሔርተኛውም ደግሞ ይሄ የብሔር አራማጁ እሱ ልክ እንደሆነ ያመጣል። ዋናው ነገር ምንድን ነው? ትክክል መሆን በታሪክ ትክክል ያለ መሆን አይደለም። አሁን ምን ላይ ቆመሽ ነው የ past ን interpret የምታደርጊው ነው ማለት። እነዚህ ብሔርተኞች ይሄ የ ethnic ብሔርተኞች የሚያነሱትን ነገር በሙሉ እንደው ቆሻሻ ውስጥ ለመክተት የሚደረግ ጥረት ቢሳካ ጥሩ ነበር። ጨፍልቀን ማድረግ ከቻልን ጥሩ ነበር። ግን አንችልም። ሞክረነዋልም። አዲስ ፎርሙላ አይደለም የሚያመጡት። አሁን እንትንን ብሔርተኝነትን ሙሉ ለሙሉ በቃ ኢትዮጵያ ውስጥ ግን ትልቁ የፖለቲካ ችግራችን እስከ መጨረሻው ማሸነፍ፣ እስከ መጨረሻው የእኔን ትርክት ያልተቀበለ ይጠፋል፣ ወይ እኔ ነኝ ወይ አንተ ነህ የሚል። እኔ ሁለቱም አካሄድ ሁለቱም የኢትዮጵያ reality ናቸው። Reality ዎች ተፈጥረዋል። ይህንን ነገር መካድ አንችልም። እንዴት እናስተናግደው ነው።
ዶክተር ሰሚር አንድ ውይይት ላይ ያነሳው አንድ ሀሳብ ለአንዳንዱ የብሔረ መንግስት ግንባታ የሆነው እንቅስቃሴ ለሌላው የብሔር ክስመት ስጋት ያመጣበታል የሚል።
ልክ ነው።
ስለዚህ ይሄኛውን እንቅስቃሴ ስናደርግ ለእኛ ብሔረ መንግስት መገንባት ነው ብለን ስንንቀሳቀስ ለሌሎቹ የክስመት አደጋ እንዳንሆን balance ለማድረግ ሙከራ እናድርግ የሚል ጥሩ ሀሳብ ሰምቻለሁ።
አዎ በጣም በጣም።
እሱ እንዴት ነው ተግባራዊ ልናደርገው የምንችለው ነው?
አንደኛ ውይይት ነው። እኔ ኢትዮጵያ ውስጥ ውይይት ተደረገ ምናምን የሚባለው ነገር ውሸት ነው። እኔ በስነ ስርዓት ቁጭ ብለን በኢትዮጵያ ብሔርተኞችና በዚህ በኦሮሞም በዩ በትግሬም በዩ በምናምንም ብሔርተኝነት መካከል ያለ ትክክለኛ የሆነ discussion አንዱ ምክንያቱም እኔ ሌላው ጫማ ውስጥ ሆኜ ራሴን ካላየሁ፣ አሁን እስቲ ውሰጂ አንድ ኢትዮጵያ ብሔርተኝነት ለሌላው ምን ያህል ስጋት እንደሚሆን ውሰጂ። ሌላውን ዘረኛ፣ ሌላውን ጠባብ አይደለም ማለት ቋንቋው ይሄ አይደለም። ከዚህ ቋንቋ ወጥተን ያም ደግሞ ጨፍላቂ ምናምን ነው አይደለም። ከነዚህ ቋንቋዎች መች ነው የምንወጣው? TPLF ን ውሰጂ። TPLF yes በራሱ ብትፈልጊ TPLF ን እንደ ድርጅት አምባገነን በይው፣ ብትፈልጊ ሌባ በይው፣ ብትፈልጊ መሪዎችን የፈለገ ነገር አድርጊያቸው። የትግራይ nationalism ውስጥ ግን TPLF ቦታ የለውም ማለት logical ትክክል ነው? TPLF የሚያራምደውን በሙሉ ማንም አይቀበለውም ማለት ትክክል ነው? ኦነግ ውሰጂ። ኦነግ አሁን እነዚህ ናቸው አይደለ? Extreme nationalism። ኦነግ የሚያራምደው ነገር በሙሉ ኦሮሚያ ውስጥ ተቀባይ የለው ማለት ትክክል ነው? Logical ነው? Even idea ው አሳማኝ እንኳን ባይሆን ሌላውን ህዝብ የምናሳምንበት መንገድ ምንድን ነው የሚለውን ነገር መወያየት አለብን። ማለት የ idea ድፍረት ሊኖረን ይገባል። ካልሆነ በ nationalism ውስጥ ራሳችንም ተቆልፈን ሌላውንም ከኔ ተቃራኒ ያለውንም ደግሞ እንዲህ ነው ማለት ያዋጣናል ወይ ነው፣ ለኢትዮጵያ ያዋጣል ወይ ነው። አሁን እኔ ሌላ አይደለም፣ እኔ ብትወስጂኝ at the end of the day ኢትዮጵያ ብሔርተኛ ነኝ ብዬ ነው የማስበው። ኢትዮጵያዊ ብሔርተኝነትም ደግሞ ያዋጣል ብዬ ነው የማስበው። At the end of the day ይቺ አገር common የሆነ identity ያስፈልጋታል ብዬ ነው የማስበው። ነገር ግን ይሄን የማያስቡ ሰዎች በሙሉ ወይም ደግሞ ከኔ ተቃራኒ የሆኑ ሰዎች በሙሉ ኢትዮጵያን ለማፍረስ ነው ወይ የሚጥሩት የሚለውን ነገር ግን ከእንደገና ራሳችንን አስበን ወደ dialogue መምጣት አለብን ብዬ አስባለሁ።
መልካም። ሌላው ሀገራዊ ብሔርተኝነትን ከፌዴራሊዝም ጋር በማይስማማ አይነት አገላለጽም ሲገለጽ ይሰማል።
እሺ።
ለምሳሌ ሀሳቡም የአህዳውያን ነው፣ መዳረሻውም አህዳዊነት ነው በሚልም ትችት ይደርስበታል። እንዴት መሰራት አለበት የሚለውን የምንነጋገርበት ሆኖ ግን ይሄ ሀሳብ በትክክል ከፌዴራሊዝም ጋር የሚጠፋፋ ነው ወይ?
እስከ ዛሬ የኢትዮጵያ ብሔርተኝነትን የሚያራምዱ ሰዎች በታሪክም ብታያቸው ገና ኢህአዴግ አዲስ አበባ እንደገባ ብዙ ተቃውሞ፣ even federal arrangement ለምን ይኖራል አይኖርም የሚል ክርክር ነበር። በዛን ጊዜ ኢትዮጵያን መከፋፈል ነው፣ ኢትዮጵያን እንትን ማድረግ ነው ምናምን። By the way argument ኡ ትክክል ነው ትክክልም አይደለም ማለት ከቆምሽበት አንጻር ነው። አሁን የኢትዮጵያ ብሔርተኝነት ከፌዴራሊዝም ጋር አይጣላም አይጣላም ብዬ አስባለሁ። እኔም ግን ምን አይነት ፌዴራሊዝም ሲባል የጂኦግራፊ ፌዴራሊዝም ይልሻል አንዳንዱ፣ ለ administration የሚጠቅም ሀሳብ ምናምን ይልሻል። ይሄ ፌዴራሊዝም ሊሆን ይችላል። እኔ ልክ ሌሎቹ እንደሚሉት ፌዴራሊዝም አይደለም ጨፍላቂነት ነው አልልም። ነገር ግን ፌዴራሊዝም ኢትዮጵያ ውስጥ እንዲከናወን የተደረገበት መንገድ እስከዛሬ ethnic federalism ማለት ነው፣ በቋንቋ ላይ ያተኮረ ፌዴራሊዝም፣ እሱን ይደግፋሉ አይደግፍም ወይ ስትይ ለነዚህ ለብሔር ፌዴራሊዝም ለሚያቀነቅኑ ሰዎች ብሔር እንደ identity ወስደው identity ም ስለሆነ ባለፉትም ደግሞ 27 ዓመት ስለተሰራበት ኦሮሚያ የሚባል concept፣ ሶማሌ የሚባል concept፣ አፋር የሚባል concept እንደ nation ማለት ነው፣ እንደ ንዑስ nation develop ስላደረገ እሱን በሱ አይነት form ነው ፌዴራሊዝም እኛ exercise ለማድረግ effective ይሁን አይሁን እንደተጠበቀው ሆኖ ማለት ነው። ግን exercise የተደረገበትን መንገድ ያፈርሳል ወይስ አያፈርስም ብትይ ያፈርሳል። አሁን ያሉ የፖለቲካ ድርጅቶች የሚያራምዱት አይነት የኢትዮጵያ ብሔርተኝነት የአሁን ያለውን የ ethnic arrangement ብዙዎቹ አይቀበሉም። ለንዑስ ብሔርተኞቹ ደግሞ ፌዴራሊዝም በዚህ ነው define የተደረገው። Social base ኣቸውንም የገነቡት ደግሞ በዚህ ነው። ከዚህ አንጻር ራሱን ስለሚገመግም ማለት ነው። ፌዴራሊዝምን ከዚህ አንጻር ስለሚያይ በዚህ በፖለቲካ በ27 ዓመቱ ደግሞ ፌዴራሊዝምም ተብሎ ድንበር የተበጀለት ፌዴራሊዝም ይሄ ስለሆነ እነዛኞቹ የሚያቀነቅኑትን ኢትዮጵያዊ ብሔርተኝነት የሚባለውን ነገር ይጠራጠራል ማለት ነው። አሁንም solution ኑ the same ነው፣ the same dialogue ነው። ምን ያህል የኢትዮጵያ nationalist ኦች ምን ያህል articulate አድርገውልናል ፌዴራሊዝም ሲሉ ማለት ነው። ምን ማለታችን እስካሁን እኮ የምንነጋገረው ግልጽ የሆነ በደንብ አድርገን እያንዳንዱን ነገር ፈታ ፈታ አድርገን አልተነጋገርንም። Generally ምንድን ነው የሚለው? ያ አሃዳዊ ነው ይላል። ይሄ ደግሞ ገንጣይ አስገንጣይ ወይም ደግሞ ጠባብ ነው ይላል። ከዚህ ውጭ ቋንቋ አለን ወይ ነው። ከዚህ ውጭ ቋንቋ ማውራት እንችላለን ወይ ነው አሁን የኢትዮጵያ challenge።
አሁን ያለው የፌዴራል ስርዓት አወቃቀር ethnic based የሆነው ፌዴራሊዝም ብለን የምንጠራውን ከሀገራዊ ብሔርተኝነት ጋር እንደሚጋጭ አድርገው ቢያነሱት ምክንያት አላቸው ነው።
አዎ፣ ምክንያት አላቸው። አዎ፣ ምክንያቱም አሁን define በተደረገልን ፌዴራሊዝም ምክንያቱም identity ላይ እንዲያተኩር ተደርጎ ነው ማለት ኢህአዴግ ያስለመደን ፌዴራሊዝም የ identity politics ነው ያስለመደን አይደል? በብሔር define የተደረገ ህዝብ አለ። ኦሮሞ የሚባል ህዝብ አለ። አማራ የሚባል ህዝብ አለ። ሀረሪ የሚባል ህዝብ አለ። እነዚህ ህዝቦች የራሳቸው የሆነ አስተዳደር ይኑራቸው ነው እስከዛሬ የነበረው logic። ይሄ ደግሞ የ TPLF ብቻ አስተሳሰብ አይደለም፣ የኦሮሞ nationalist ኦችም አስተሳሰብ ነው።
ሀገራዊ ብሔርተኝነት የሚባለውን ሀሳብ እንዴት ምን recommend ታደርጋለህ?
አዎ።
ይሄ system እያለ በምን መልኩ ይሁን ብለህ የምታስበው ነገር ካለ?
አሁን ይኸውልሽ አንደኛ አንደኛ በኢትዮጵያ ውስጥ እኔ recommend የማደርገው አንደኛ ኢትዮጵያ ብትቀጥል ለሁላችንም አስፈላጊ ነች ብሎ መተማመን የማይቻል አይመስለኝም። በሁሉም ወገኖች መግባባት ካለ ኢትዮጵያ የምትባለው identity ለሁላችንም አያዋጣም ወይ? ይሄን መተማመን ይቻላል። ኦሮሚያ የሚባል አገር እንደ አገር ቢሳካለትስ ጥሩ ነው ወይ? ማለት ይሄንም ያህል ትልቅ አገር ይዘን በዚህ በምስራቅ አፍሪካ ስንኖር 110 ሚሊዮን ህዝብ ይዞ መኖር ይሻላል ወይስ ደግሞ ከዚህ ከኢትዮጵያ ራስን መገንጠል ያዋጣል የሚለውን እኔ ሁላችንም ብንነጋገር ኢትዮጵያ መቀጠሏ ላይ ስምምነት እማንደርስ አይመስለኝም። እማንደርስ። ሁለተኛ የኤርትራ እኮ መገንጠል፣ የኤርትራ መገንጠል ለኤርትራ ጠቀመ ወይ? እነዚህ ማለት ከእንትን ወጥተን ማለት ነው። ይሄ ከ nationalistic discourse ወጥተን ማለት ነው፣ practical ወደሆነ እንትን። ሌላው እነዚህ ንዑስ nationalism የምንላቸው ወይም ደግሞ የብሔር ብሔርተኞች የምንላቸው ቋንቋቸው፣ ባህላቸው ያላቸው ውክልና እንደማይነካ እርግጠኛ እንዲሆኑ ማድረግ አንችልም ወይ? የኢትዮጵያ ብሔርተኝነት ይሄንን ማድረግ ይችላል አይችልም የሚለው ላይ መወያየት ያስፈልጋል።
ብዙ ጊዜ የኢትዮጵያ በተለይ ዘመናዊ ኢትዮጵያ የሀገረ መንግስት ጉዳይ ስልጣኑን የያዙት መንግስታት በተቀያየሩ ቁጥር ብዙ ጊዜ ልክ አሁን እንደምናነሳው እኮ እንደማለት ነው፣ የሀገረ መንግስቱ ቀጣይነት ህልውናው አደጋ ውስጥ ይገባል። የዜጎች ደህንነት ጉዳይ ነው በቀጥታ ጥያቄ ውስጥ የሚገባው። እንዳነሳ ነው የነዚህ በሁለቱ ጎራ ያሉት ብሔርተኝነቶች ፉክክርም እንበለው ግድድር እየጠነከረ በሄደ ቁጥር በቀጥታ የዜጎች ደህንነት ላይ ችግር ያመጣል።
በጣም
የሀገረ መንግስቱንም ቀጣይነት እንደ ሀገር ነው ጥያቄ ውስጥ የሚከተው።
በጣም በጣም
ከዚህ ውጭ ግን እነሱም ሲለዋወጡ አዲስ መንግስት በመጣ ቁጥር ይሄ ችግር ይቀጥላል።
በጣም
አዲሱ መንግስት እንደመጣ መጀመሪያ ስራው የሚሆነው ሀገረ መንግስቱን ለማስቀጠል ጥረት ማድረግ ነው። የዜጎችን ደህንነት ለመጠበቅ ጥረት ማድረግ ነው። በዚህ ጊዜ ውስጥ መሰረታዊ የሆኑ የህዝቦች አስፈላጊ የሚባሉ ለውጥ፣ ልማት የምንላቸው እየተሰሩ አይደለም።
አይደለም። አዎ
ይሄ የጎደለበት ህዝብ ደግሞ ከጥቂት ጊዜ በኋላ ይጠይቃል።
በጣም በጣም
አለፍ ሲል ደግሞ አመፅ ነው የሚነሳው። በዚህ መልኩ መንግስት ይለወጣል፣ ይመጣል አዲሱ መንግስት። እንዲህ አይነት አዙሪት ውስጥ ነው ያለ ነው እና እንደው እንደ አንድ ጉዳይ ብቻ እንዲህ ቢሆን እንዲህ ቢሆን ብለን የምናልፈው አይመስለኝም።
አዎ አዎ
ስለዚህ እሱን ሀገረ መንግስቱን ህልውናዋን፣ የሀገሪቷን ህልውና፣ የዜጎቹን ደህንነት የምንለውን ሀሳቦች ከእንደዚህ አይነት የፖለቲካ አለመግባባት ጋር በቀጥታ እንዳይገናኝ ህልውናው እሱንስ ምንድን ነው መደረግ ያለበት ትላለህ?
አዎ ልክ ነው። አንደኛ እንነጋገር ሲባል ሌላ ስራ አቁመን ማለት አይደለም። ለምሳሌ ማንኛውም ሰው ወንጀለኛ ከሆነ፣ አሁን እኔ የማወራው ይሄን ተጠቅመው ወንጀል ስለሚሰሩ ሰዎች አይደለም። የህግ የበላይነት አንድ መንግስት የመጀመሪያው እርምጃው የህግ የበላይነት ነው። የህግ የበላይነቱን ስናከናውን ግን የሰዎችን idea በመጨፍለቅ አይደለም። እነዚህኞቹን በማጥላላት ወይ እንደዛ እንደ አንደኛ እነዚህ በሁለቱ መካከል ያለው ልዩነት እንደ legitimate አግባብ ያለው የፖለቲካ discourse መሆኑን መቀበል ነው። ሁለተኛ የመንግስት ስራ አለ። ስልጣን ላይ ያለው መንግስት ምንጊዜም ህግ ማስከበር አለበት። ከማንም dialogue ለመክፈት መንገዶችን ማመቻቸት አለበት። በሁለቱ አሁን ኢትዮጵያ ውስጥ በሁለቱ ስላሉ ለወደፊት እኮ ሌላም አጀንዳ ሊመጣ ይችላል። ግን አሁን ባለው ሁኔታ ባለፉት 50 ዓመታት ኢትዮጵያ አንደኛ የተገዳተራት ነገር እነዚሁ የኢትዮጵያ nationalism እና የብሔር nationalism ያላቸው ፍጥጫ ነው። እሱን ለመፍታት ዘላቂ የሆነ በሁሉም ወገኖች የሚሳተፉበት እውነተኛ dialogue መፍጠር መቻል ነው። ከዚህ ከስድድቡ ከምናምን ወጥቶ ማለት ነው። ሌላው አገሪቱ ያው የምታሰምራቸው መስመር መቼስ መኖር አለበት። የኢትዮጵያ ቀጣይነት ላይ መስማማት የግድ መሆን አለበት። ማለት ይሄ አገር ሲኖር ነው ማለት ኢትዮጵያዊ ብሔርተኝነትም ንዑስ ብሔርተኝነትም ሊኖር የሚችለው፣ እሱን በደንብ አስምረን መሄድ ያለብን ይመስለኛል። ሁለተኛ የህግ የበላይነትን በተመለከተ ዜጎች እኛ እኮ even constitution ኑ እኮ ማንኛውም ዜጋ የፈለገበት ቦታ በኢትዮጵያ የፈለገውን ሀብት ማፍራት ይችላል። ይሄን ማስተግበር ነው። ይሄ ደግሞ የመንግስት ፋንታ ነው። ይሄን የማያስተገብር አካል ካለ ደግሞ እርምጃ መውሰድ ነው። ይሄ ይመስለኛል። ሌላው እንዳልሽው ግን ቀላል ላይሆን ይችላል። ማለት ይሄ ብሔርተኝነቱ ግጭት በአጠቃላይ ግጭት ስለሆነ ነው። በምንም form ይምጣ፣ አሁን ይሄ ብሔርተኝነት መጣ አይደለ? በምንም form ይምጣ፣ አመፅም በዩ ምንም በዩ የኢኮኖሚም መዳከም ያመጣው የህዝብ ብሶትም በዩ ብቻ ሰላም ያለመኖር ነው ትልቁ ጥያቄ። ዋናው ነገር እንደ አገር እንድንቀጥል ግን እንደ አገር እንድንቀጥል ግን ይሄንንም መንግስት እርምጃዎች እየወሰደ ህግንም እያስከበረ ጎን ለጎን ግን አሁን ቅድም የምናወራው የነበረው ስለ idea ዎቹ ነው። ኢትዮጵያ እንዴት shape ትደረግ የሚባለው idea ዎቹን ግን entertain ማድረግ ግን ያስፈልጋል። ዘላቂም የሚሆነው ደግሞ አሁን የምትወስጂው ወታደራዊ እርምጃ ወይም ደግሞ የአንዱ የበላይነት በምንም በዩ፣ በቢሮክራሲም በዩ፣ በሚዲያም በዩ፣ በምን ያለው የበላይነትና እሱ ያስጨው ነገር at the end of the day ሁል ጊዜ ገዢ ይሆናል ብሎ መገመት አስቸጋሪ ነው። ምክንያቱም በኃይለ ሥላሴ ጊዜ ኃይለ ሥላሴም በዘመናቸው ሁሉ ነገር ነበራቸው። ተማሪዎች ምንም የላቸውም። ተማሪዎች ግን ሊጨፈለቁ አልቻሉም። At the end of the day አብዮት መጣ፣ ደርግም መጣ። ደርግም የኢትዮጵያ nationalism highest ደረጃ የደረሰበት ዘመን ነው የደርግ ዘመን። የደርግ ዘመን ያ ሁሉ ነገር ወጥቶ እንግዲህ አሁን ወደኋላ ሄደሽ እንደፈለግሽ መተርጎም ትችያለሽ። አይ ደርግ እኮ የተሸነፈው የዓለም አቀፍ ሁኔታው እንዲህ ስለሆነ ነው እንጂ naturally አይሸነፍም የሚል ክርክር ሁሉም ለነገሩ የሚሸነፈው በኢህአዴግም ህወሓትም የተሸነፈው ወቅቱ ስላለቀ ነው። በቃ ስላበቃ ያ ዘመን ያንን ለማስኬድ የሚያስችል natural የሆነ phenomena አብቅቷል ነው። መንግስታት ያበቃሉ። ዋናው ነገር ኢትዮጵያ እንደ ኢትዮጵያ challenge ኣችን ምንድን ነው? እንደ ኢትዮጵያ ሁል ቀን መንግስታትን natural በሆነ መንገድ እየቀየሩ ሀገረ መንግስቱ ግን የሚቀጥልበትን ሁኔታ እንዴት እናመቻች ነው። አሁን የምናወራው ስለ መንግስት ስላልሆነ ማለት ነው። ስለ እነዚህ ስለ ብሔርተኞች ስናወራ ስለ ሀገረ መንግስት ነው የምናወራው፣ ስላለው መንግስት አይደለም የምናወራው። እና መንግስታት ይለዋወጣሉ፣ ሀገሩ ግን እንዴት ይቀጥል የሚለው እነዚህን ሁለት አስተሳሰቦች በተቻለ መጠን ለሁለቱም ፎሩም በመስጠት፣ ለሁለቱም የሚዲያ access ም እኩል በመስጠት፣ ምን እንደሚፈልጉ articulate እንዲያደርጉ በመግፋት፣ ሁለቱንም ደግሞ እኩል ጥያቄ በመጠየቅ፣ እኩል ጥያቄ የዛኛውን ስጋት ለዚህ በመጠየቅ፣ የዚህኛውን ስጋት ለዛ በመጠየቅ ወደ dialogue ከመጣን መቼ ሰው ነን፣ at the end of the day ኢትዮጵያውያን ነን ማለት ሌላ እኮ አዲስ ፍጡር አይመጣም። እኛው ነን ነገሮችን መፍታት የምንችለው የሚል ሀሳብ ነው ያለኝ።
እንደ ስሪቱ ለምሳሌ ብዙ ጊዜ ልዩነቶች ላይ አሁን በተለይ ፌዴራሊዝምን ተግባራዊ ማድረግ ከተጀመረበት ጊዜ ጀምሮ በመዋቅር ደረጃ ልዩነቶች የሚስተናገዱበት ብዙ መዋቅሮች አሉ። ከህገ መንግስቱ ጀምሮ ሉዓላዊነት ለብሔር ብሔረሰቦች በመስጠት የተጀመረ ነው በሚል የተጋነነ ልዩነት፣ የተጋነነ አትኩሮት ለልዩነቶቻችን ብቻ በመስጠት ነው ጊዜያቶችን ያሳለፍ ነው። የጋራ የሚባሉ እሴቶችን የመገንባት እንቅስቃሴዎች ተረስተው ስለነበሩም ነው አሁን እያየናቸው ያሉትን ድርጊቶች እያየን ያለ ነው። እንደውም አሁን ባለችው ኢትዮጵያ ይላሉ ከብሔራዊ ድንበሯ ይልቅ የክልል ወሰኖች የሚደምቅበት ትውልድ ነው ያለው።
በጣም
አሁን ያ ነው እንዲህ አይነት ችግር ውስጥ የከተተን ብለው ደግሞ የሚያነሱ አሉ። በእርግጥስ አሁን እያየነው ካለው አለመረጋጋት ጋር ይያዛል ብለህ ታምናለህ? ያንተ እይታ ምንድን ነው?
አዎ፣ በደንብ ይያያዛል ማለት ትክክል ነው። ማለት ይኸውልሽ ሁለት አይነት ስርዓቶች እኔ አጼ ሚኒሊክና አቶ መለስ ዜናዊ የሰሩት almost አዲስ ሀገረ መንግስት ለመገንባት ነው ጥረት የተደረገው። ኢትዮጵያ በአጼ ሚኒሊክ በዘመናዊነት ስትነሳ የተሰራችበትን logic በተወሰነ መንገድ ለመለወጥ የተደረገ ጥረት ነው። ስለዚህ ሁለት ሀገረ ግንባታ ለማካሄድ ተሞክሯል ብዬ አስባለሁ። ሁለት እስከ ደርግ ድረስ ብትወስጂ አብዛኛው ይሄ አንድነት የምትይው ኃይል የበላይ የሆነበት ዘመን ነው። የኢትዮጵያ ብሔርተኝነት የበላይ ዘመኑ ነው። ያ ያስከተለው የዛ ስርዓት የራሱ የሆነ ችግሮች አሉት። የሁለተኛው ሀገረ መንግስት ግንባታ እንግዲህ ነው የተሞከረው ያንኛውን በማስወገድ ያንኛውን የሰራውን ስራ በሙሉ በመገልበጥ ደግሞ ሁለተኛው ሀገረ መንግስት ግንባታ ሙከራ ተደረገ።
በሀገረ መንግስት ግንባታ መውሰድ ማንሳት እንችላለን ይሄን ድርጊት?
እንችላለን። ለምን እንችላለን መሰለሽ? ኢትዮጵያን ከእንደገና መስራት ነው። Logic ኣቸው እኮ ምንድን ነው? የአቶ መለስ እስከ ዛሬ ያለችው ኢትዮጵያ ትክክል አይደለችም። እንትኑ እኮ አይደለም ደርግ ትክክል እኮ አይደለም።
100 ዓመት የመጣንበት መንገድ ትክክል አይደለም፣ ስሪቱ ነው፣ logic ኡ ያ ነው። ያንን መገልበጥ አለብን ነው። ደርግን ብቻ እኮ አይደለም፣ ኃይለ ስላሴም ሚኒሊክም ምንም የመጡበት የኢትዮጵያ ታሪክ ለምሳሌ 3000 ሲባል የነበረው 150 ተባለ አይደለም? ይሄ እኮ የዘመናዊ ገባኝ።
የዘመናዊት ኢትዮጵያ ታሪክ ብለን የምናነሳው
ግን ከዛ በፊት ያለውን ትርክት radically ነው የለወጠው ሁሉ ነገሩ ማለት ነው። እነዚህ administrative የሆኑ region ኦች በቋንቋ እንዲሆኑ ተደረገ አይደለም? Ethnic identity ድሮ የነበረው ቦታና አሁን የነበረው ቦታ አንድ አይደለም። አሁን ሁለት አይነት አስተሳሰብ ኢትዮጵያ ውስጥ አለ። አንደኛ በሚኒሊክ ተጀምሮ የተገነባ ሀገራዊ የኢትዮጵያ ብሔርተኝነትና ኢትዮጵያዊነት የሚባለውን concept ባለፉት ደግሞ 27 ዓመት፣ by the way ባለፉት 27 ዓመት ብቻ ሳይሆን ከተማሪዎች አመፅ ጀምሮ ከነዋለልኝ ጀምሮ የተጀመረ የአዲስ አይነት አስተሳሰብ ሀገረ ግንባታው ላይ አስተሳሰቡን ደግሞ ራሱን ይዞ የራሱ የሆነ ትውልድ የፈጠረ ሁለቱም ማለት ነው። አጼ ሚኒሊክን አስተሳሰብ ከኢትዮጵያ ማጥፋት በፍጹም አይቻልም። ቢቻል ኖሮ ባለፉት 27 ዓመታት ይጠፋ ነበር። ግን አይደለም። የራሱ ደጋፊ፣ የራሱ አስተሳሰብ፣ የራሱ የኢትዮጵያ ብሔርተኝነት የገነባ አስተሳሰብ ነው። ሁለቱም ወገኖች የፈጠሯቸው ሀሳቦች አሉ። የህዝብ base አላቸው ብዬ አምናለሁ። ሁለቱም ያለባቸው ለምሳሌ ባለፉት 27 ዓመታት ያልተመለሰ የተሰራውን ስህተት በይው የ system ኡ ትልቅ gap ብዬ የምወስደው ለምሳሌ በየኦሮሚያ የሚኖር የሌላ ዘር የሌላ ethnic group ሰው ምን ይሁን የሚለው ጥያቄ እንደ ዜጋ ይታያሉ እዛ አካባቢ የሚለው ይህ challenge ነው።
የትኛውም አካባቢ በዜግነት እውቅና ስላልተሰጠ በሚል ይነሳል።
በዜግነት ቦታ ስላልተሰጠው ማለት ነው። ይሄ አንዱ የዚህ ስርዓት ክፍተት ሊሆን ይችላል። በዚህ ሊነቀፍ ይችላል። እኔ ተወልጄ የሆነ ባሌ ተወልጄ ባድግ ግን ከኦሮሞ ካልሆንኩኝ እንዴት ነው የምታየው? እኩል እንደ citizen treat እየተደረግኩ ነው የሚል ይሄ የስርዓቱ ትልቅ gap ነው።
ከፌዴራሊዝም አወቃቀርም ጋር ብለው የሚያነሱት አሉ።
አብሮ አዎ
ሲካለል ethnically ሲካለል
አዎ
ባለቤትነቱ ለብሔረሰቦቹ በመስጠት በዛ ነው cultivate የተደረገው ብለው ደግሞ እንደዚህ አይነት አስተያየት የሚያነሱ ሰዎች ስላሉ
በመስጠት ልክ ነው። ይሄ አስተያየት እኮ ልክ ነው። ግን ይሄስ የተገነባው ነገር አዲስ ትውልድ የራሱን አልፈጠረም ወይ? ግልጽ ነው አባባሌ ገብቶሻል? አሁን የተገነባው ነገር እንዳለ ማፍረስ ነው ወይ የሚያዋጣው? እሱስ የራሱ ደጋፊ ማንኛውም ስርዓት እኔ እስከሚገባኝ ድረስ ማንኛውም ስርዓት የራሱ ደጋፊዎች የራሱን አሻራ ጥሎ ነው የሚሄደው። እነዚህን አሻራዎች በሙሉ አስወግደን ነው ወደ ሌላ ስርዓት ከእንደገና የምንሄደው። ከዛ በኋላ ምንድነው አሁን አንቺ ታሸንፊያለሽ ነገ እኔ አሸንፋለሁ የሚል ስርዓት ነው ወይስ ይሄ ነገር የሆነ ቦታ ቆሞ የዚህ ለምሳሌ constitutional amendment የህገ መንግስት ማሻሻያ የሚባለው ነገር logical ነው። ህገ መንግስት ማሻሻያ የሚያስፈልገው ከሆነ ተነጋግረን ህገ መንግስት ማሻሻያ ሁሉም ተነጋግሮ ይሄንን ነገር ምንም ይሁን እንትኑ መጨረሻ ላይ የሚመጣው result ምንም ይሁን ግን ይሄንን ነገር በመነጋገር በመከባበር አንዱ የሌላውን ስሜት በመረዳት አንዱ የሌላውን ትርክት ለመስማት ዝግጁ በመሆን ነው የምናደርገው ወይስ ደግሞ አሸንፈናል በሚል ወይም እናሸንፋለን በሚል የኢትዮጵያ ያረጀ ያፈጀ የፖለቲካ አካሄድ ነው? ይሄንን ነው መፍታት ያለብን ብዬ አስባለሁ።
አሁን የህገ መንግስት ማሻሻያን ይሄ ክልሎች ላይ የሚደረገው ውሳኔንም በጣም ረጅም ጊዜና ያን ለማድረግ ደግሞ ሀገሪቷን እንደ ሀገር በጣም መረጋጋትን የሚጠይቅ እርምጃ ይመስለኛል።
አዎ አዎ አዎ
አሁን የብዙዎቹ ጥያቄና ችግር የሆነው አሁን ላለው ውስብስብ የሆነ የዜጎችን ደህንነት በቀጥታ ጥያቄ ውስጥ ለሚያስገባ ጉዳይ እንደው በቅርብ ጊዜ ልንወስደው የምንችለው አይነት እርምጃ
እርምጃ አንደኛ የህግ የበላይነት ነው። የትም ህገ መንግስቱን አሁን by the way ህገ መንግስቱን amendment የብዙ ውይይቶች ጥያቄ ነው። ግን ህገ መንግስቱ ውስጥ ያሉ ነገሮች እየተከበሩ ነው ወይ? ንብረት የትም አንቺ የትም ሀገር ሄደሽ ንብረት ማፍራት ትችያለሽ አትችይም፣ መኖር ትችያለሽ አትችይም ነው ጥያቄው። መኖር እንችላለን። ይሄ ነገር እየተተገበረ ነው ወይ ነው ጥያቄው። አሁን እኮ የህዝቡ ብሶት እኮ ትክክል ነው። ግን ግን ይሄን ነገር የሚደረገው አሁን ባለው structure ን በመለወጥ ነው ወይ? ይሄ ሰላም ያመጣል ወይ? ግልጽ ነው። ይሄ ደግሞ በውይይት ካልተደረገ እንዴት ነው የምናደርገው ነው አሁን ቻሌንጁ እኮ። አሁን ያለውን ሁኔታ የህግ የበላይነት ከሆነ መንግስት ግዴታ አለበት። መንግስት ነው ተጠያቂ። ለእኔ ህይወት ደህንነት መንግስት በትክክል ደህንነቴን ማክበር አለበት። ይሄ እኮ ግልጽ የሆነ ማለት ማንኛውንም እንትን። አሁን ግን የፖለቲካ ግን ጡዘቱ ማለት ነው፣ ኢትዮጵያ ውስጥ ያለው የፖለቲካ ጡዘት ለነዚህ ቀጣይነት ላላቸው ውይይቶች መንገድ የምንከፍትበት እየሆነ አይደለም ነው ማለት። ከስድድብ ከንትርክ ወጥቶ አንዱ ሌላውን ለመረዳት የሚያደርገውን ጥረት ነው አሁን እንትን ማየት ያለብን ማለት ነው። እኔ እዚህ ውስጥ የኢትዮጵያ አንድነትን የሚያራምድ በሙሉ ጨፍላቂ ነው የሚል፣ ንዑስ ብሔርተኝነትን ደግሞ የሚያራምድ ነገር አካል በሙሉ ደግሞ ዘረኛ ነው የሚለው ቃል ትክክል አይመስለኝም ነው ዋናው point።
ይሄ ብሔርተኝነት አንዳንድ ጊዜ የኢትዮጵያን ብሔርተኝነት በሚያቀነቅኑና እነዚህ ንዑስ ብሔርተኝነትን በሚያቀነቅኑ መካከል አለመግባባቶች እንዳሉ ይነሳል። ሀገራዊ ብሔርተኝነት በሚያቀነቅኑትም እርስ በርሳቸው፣ ንዑስ ብሔርተኝነትን በሚያቀነቅኑ እርስ በርሳቸው ራሱ አለመግባባቶች እንዳሉ ይነገራል።
አሉ።
ስለዚህ ዋናዎቹ ባለጉዳዮች እነሱ ስለሆኑ ቅድም እንዳነሳ ነው ሀገሪቷ እንደ ሀገር እንድትቀጥል፣ ምክንያቱም የእነሱም የፖለቲካ እንቅስቃሴ ተግባራዊ ለማድረግ ሀገሪቷ ራሷ መኖር አለባት አይደል?
መኖር አለበት በጣም።
ስለዚህ በዛ ላይ መተማመን ላይ ደርሰው ምንድን ነው ምን ድረስ ነው መሄድ ያለባቸው መንገዳቸውን እሱን በማንሳት
እነሱም እኮ the same problem ነው። አሁን ልክ አገራዊ ብሔርተኛው እነሱን ለማጥፋት ስጋት እንደሆነ እነሱም ደግሞ ኢትዮጵያን ለማጥፋት ስጋት ናቸው የሚለው እኮ legitimate እንትን fear እኮ አለ። ሰው ትክክለኛ የሆነ ፍራቻ አለው። ይህን consider ማድረግ አለባቸው እነሱም ቢሆኑ ማለት ነው። ለኢትዮጵያ አደጋ ያለመሆናቸውን ማሳየት አለባቸው። Idea ና የሚያደርጉት action ማለት ነው። አሁን እኮ ስታስቢው ማለት ነው አንድ ሰው የሆነ ቦታ ሄዶ ለመኖር ለራሱ እንወክለዋለን ለሚሉ ሰዎች ማለት ነው ኢንቨስትመንት ካልመጣ ከሌላው አካባቢ፣ ግልጽ ነው። ሌሎች አካባቢ ባለሀብቶች ሄደው ካላፈሩ እነሱ እንወክለዋለን ለሚሉት ወገን ራሱ አይሆንም። ስለዚህ ለሌላው ስጋት መሆን ራሳቸውን articulate የሚያደርጉበት መንገድ በጣም ጥንቃቄ ያስፈልገዋል። ሁለተኛ ኢትዮጵያ እንደ ሀገር እስከቀጠለች ድረስ ሰላሟ መከበር አለበት። ይህንን ለማድረግ ደግሞ እነሱም ኃላፊነት አለባቸው። እኔ እየተከራከርኩ ያለሁት እነሱ ለሚሰሩት action አይደለም። ትክክለኛ ያልሆነ action ከሆነ መታሰር አለባቸው፣ እርምጃ መወሰድ አለበት። ግን idea ቸውን ልክ እርምጃ መውሰድ ስንጀምር ልክ ሁሉም ነገር idea ቸውን በሙሉ ጠቅልለን ነው ወይ ቆሻሻ ውስጥ የምንጥለው? ልክ ነው ወይ? እዚህ ላይ ግን dialogue ያስፈልጋል ብዬ አስባለሁ።
ሀሳባቸውን ነው።
ሀሳባቸውን entertain ማድረግ ያስፈልጋል። አሁን ለምሳሌ አጼ ሚኒሊክ፣ ብዙ ቦታ የማወራው አጼ ሚኒሊክ ላይ ያለን ሀሳብ ምንድን ነው ነው። አጼ ሚኒሊክ ልክ እንደ ሰው እንደ አንድ ሀገር እንደገነቡ፣ እንደ አንድ የ modern ኢትዮጵያን እንደመሰረቱ ሰው እንደ ሰው entertain እናደርጋቸው። ንዑስ ብሔርተኞቹ የሚባሉት አጼ ሚኒሊክ በቃ የሰሩትን ነገር በሙሉ ልክ ቆሻሻ አድርገው ሁሉ ነገር ልክ የኢትዮጵያ ሀገር ግንባታ ከሌላው ሀገር ግንባታ የተለየ አይደለም። አጼ ሚኒሊክ የተጠቀሙት ኃይል ሌላውም ሀገር እነ ቢዝማርክ የተጠቀሙትን ኃይል ነው ብሎ መውሰድ ያስፈልጋል። አጼ ሚኒሊክን ግን ደግሞ እንዳለ ጻድቃን ብቻ አድርጎ ማቅረብም አይበጀንም። ኢትዮጵያ founder of the Ethiopian state ናቸው አጼ ሚኒሊክ። አጼ ሚኒሊክን የሚገባቸውን ቦታ አንዳንድ ሰዎች እንደውም ተስፋ ቆርጠን አጼ ሚኒሊክ ለምን እናነሳቸዋለን? አጼ ሚኒሊክን ሳናነሳ modern ኢትዮጵያ የሚባል ነገር የለም። የትም አገር modern founder አለው። አጼ ሚኒሊክን ዝም ብለን እንደ ተራ ሰው ወደዛ የምንጥላቸው አይደሉም። ይሄ ማለት ግን አጼ ሚኒሊክ ላይ ጥያቄ ያላቸው ሰዎች በሙሉ የሚያነሱት ጥያቄ በሙሉ ልክ አይደለም ግን ማለት አይደለም። ማለት ሁሉንም በየቦታው ማለት በቦታ በቦታው ስናስቀምጠው እንግባባለን። ካለዛ ምን እናደርጋለን መሰለሽ? ዛሬ እኔ አሸንፋለሁ፣ ነገ አንቺ ታሸንፊያለሽ። ኢትዮጵያ the same ቅድም የጠየቅሽኝ vicious circle የሚመጣው በዚህ የተነሳ ነው። ይሄንን እንዴት እንወጣው ነው አሁን እንደ ኢትዮጵያ ስናስብ እንዴት እንወጣው? ይሄ ችግራችን አይደለም ወይ? ችግራችንን እንዴት entertain እናድርግ? በኢትዮጵያ በተለመደው የብልጣብልጥ ፖለቲካ አንዱ አንዱን ለመጣል ብቻ በሚያደርገው ስም ማጥፋት ነው ወይስ ደግሞ idea ውን ወስደን ወንጀለኛ ካለ ወንጀለኛ ከየትኛው ከዚህም በዩ ከዚህም በዩ ከየትኛውም የፖለቲካ ፓርቲ በዩ አስተሳሰብ በዩ ወንጀለኛ ወንጀለኛ ነው። የህግ የበላይነት ለማናችንም ነው ማለት ለሚያጠፋው ሰውዬ ራሱ የህግ የበላይነት ያስፈልገዋል። ማለት ይህንን ወስደን በዚህ መሰረት መቀጠል አለበት ብዬ ነው የማስበው።
ታሪክ ላይ ቅድም ስላነሳ ነው፣ አሁን በታሪክ መስማማት ይቻላል ወይ? አሁን ታሪክን እንደ ታሪክ መቀበል ካልቻለን በስተቀር ለምሳሌ የታሪክ ሰዎችም እንደሚያነሱት 50 ዓመት አንድ ክስተት ታሪክ ለመባል እንደዛ የሚል ነገር አይቻልም። ሁለት ትውልድ ያልፋል። ሶስተኛው ትውልድ ሊያውቀው የሚገባ ግን ያልተሳተፈበት ነው እንደ ታሪክ የሚያስቆጥረው አንድ ድርጊት የሚል ጽሁፍ አይቻለሁ። እንደዚህ አይነት አቆጣጠር ከሆነ ያለው ክስተቱን ድርጊቱን ታሪክ ለማለት እኛ ከመቶ ምናምን ዓመት በፊት የተደረጉ ክስተቶች ለዛሬ ትውልድ ጉዳይ ሆነዋል። ታሪክ መሆን አልቻሉም። ታሪክ የመሆን እድል ተነፍጓቸዋል ነው ሲሉ የሚሰሙት እንደውም ምክንያቱም የአሁኑ ትውልድ አሁንም ስለ አፄ ምኒልክ ይከራከራል፣ ይጨቃጨቃል፣ አለፍ ብሎም መገዳደል ድረስም እየተደረሰ ነው የሚሉ ሀሳቦች ይነሳሉ። ዞሮ ዞሮ እንዲህ አይነት ችግሮችን እንደ ታሪክ በመቀበል ነው የሚፈቱት።
ታሪክ በሁለት መንገድ ይከፈላል። አንደኛ ያለፈ ድርጊት ነው። ምንም ማድረግ አንችልም። ስላለፈ ድርጊት እከሌ ተገደለም ገደለም አለፈ አለፈ ነው። በሁለተኛ ደረጃ ግን የሚያጣላን ታሪክ አይደለም። ለኔ ስለ ታሪክ ያለን አመለካከት ነው። ታሪኩማ አለፈ እኮ ታሪክ አይደለም። ስለ ታሪክ ያለን አመለካከት ግን አንደኛ ብንለያይ ምንም ችግር የለውም። እንደ ልዩነት ልክ የፖለቲካ ልዩነት ችግር እንደሌለው ማለት ነው። ምን ማለት መሰለሽ፣ ሁለት ሰዎች ይጣላሉ። እኔና አንቺ እኮ ብንጣላ ፍርድ ቤት ብንሄድ አንቺም የራስሽን narration ይዘሽ ነው የምትመጪው፣ አንቺ እንዴት ትክክል እንደሆንሽ፣ እኔም የራሴን narration ይዤ ነው የምቀርበው። ዋናው ነገር በኢትዮጵያ ታሪክ ውስጥ ችግሩ በታሪካችን መለያየት አይደለም። አንደኛ ግን ከዛ በኋላ ዳኛ ጋር አይደል የምንሄደው? ዳኛው ምንድን ነው የሚፈርደው? Evidence ኦችን አይቶ የኔንም ያንቺንም አይቶ በዚህ ምክንያት ፍርድ ይሰጣል። አሁን ትልቁ ችግር በታሪክ ፖለቲከኞቹም ይጣላሉ፣ ሁሉም አማተር የሆነውም ሰው በሙሉ በታሪክ ይጣላል። ፍርድ የሚሰጠው ማን ነው ነው? አንደኛ institution የታሪክ ተማሪ መሆን አለበት። ሁለተኛ ታሪክ ትልቁ ነገር source ነው። አንድ ነገር ስታወሪ historian ከ fiction የሚለየው source ይጠየቃል፣ ምንጭ ይጠየቃል። ሐዲስ ዓለማየሁን ሰብለን ኬት አመጡ ተብሎ አይጠየቁም። ለምን? Fiction writing ነው። አንድ ሰው ግን ስለ ታሪክ ሲያወራ ኬት አመጣህ ተብሎ ይጠየቃል። ታሪክና fiction ልዩነቱ ይሄ ነው። ይሄ fiction ከሆነ ይሄ ትክክል አይደለም ተብሎ በታሪክ ግን ያንን የሚያደርገው ማን ነው? የታሪክ ባለሙያ ነው። አሁን ችግሩ ታሪክን የሚያወሩት ፖለቲከኞቻችን ናቸው። ታሪክንም የሚነግሩን ፖለቲከኞቻችን ናቸው። የኢትዮጵያ ታሪክ ማለት እድሜዋ ኢትዮጵያ ስንት ነው? በታሪክ ባለሙያዎች መካከል እኮ ጥል የለውም ቢለያዩም ማለት ነው። በጣም የሚገርምሽ ኢትዮጵያ እድሜዋ ስንት ነው ምናምን የሚባለው አንድ የታሪክ ተማሪ ሁለት የታሪክ ተማሪዎች ቢገናኙ ችግር የለውም። ሁለቱም ችግር የለውም። ለምን ማለት የሚፈለገው ምንድን ነው ነው። ፖለቲከኞቹ ግን ሲያወሩት ሌላ impression ይሰጣል። አንደኞቹ ኢትዮጵያ ከድሮ ታሪክ እንደሌላት አድርገው ሊያቀርቡልን ይፈልጋሉ። ማለት ጥንታዊ መሰረት እንደሌለን ገብቶሻል። አንደኞቹ ደግሞ ባለፉት 150 ዓመታት በ100 ዓመታት ምንም አዲስ ነገር እንዳልተከሰተ አድርገው ሊያወሩልን ይፈልጋሉ። ገብቶሻል። እነዚህ ልዩነቶች የሚስተናገዱበት መንገድ ነው ትልቁ እንትናችን ማለት ነው። ስለዚህ እኔ በታሪክም አፄ ሚኒሊክንም ልክ እንደዚህ ነው የምንረዳቸው። አየሽ፣ አፄ ሚኒሊክን ስንረዳ balanced የምንሆነው አፄ ምኒልክ በመጀመሪያ ደረጃ ሰው ናቸው የሚል እንትን አልደረስንም ብዬ ነው የማስበው። ሰው ናቸው አፄ ምኒልክ ሰው ናቸው፣ መሪ ናቸው፣ የኢትዮጵያ founder ናቸው። ሰው ደግሞ ማለት በሚሰራው የሚሳሳት ጥሩ ነገር ደግሞ ያለው ማለት ሁል ቀን እኔ ውስጥ ምንም ጥሩ ነገር የሌለ አይደለሁም። እኔ ውስጥ ደግሞ ሁሉ ነገር perfect የሆነ አይደለም። ስለዚህ አፄ ሚኒሊክንም ስንረዳ በሰውነታቸው በሚሰሩት ነገር ገምግመን ማለት ነው። አሁን ግን እንደሱ አይደለም የምንገመግማቸው። የአፄ ሚኒሊክን የአገር ግንባታ ስለምጠይ አፄ ሚኒሊክን ሁል ጊዜ በቃ መጥፎ ሰው አድርገሽ መቅረጽ ወይም ደግሞ የአፄ ሚኒሊክን የአገር ግንባታ ላንቺ ስለሚስማማ ሁል ጊዜ ሌላ የተሰራ ደግሞ ስህተት የለም ብለን የምንከራከርበት አውድ ነው ያለው። ይሄንን እናፍርስ ነው። Evidence based የሆነ ማስረጃ፣ በማስረጃ ላይ የተመረኮዘ ትንተናና ትርክት እንዴት እንፍጠር ነው አሁን challenge ኣችን። ይሄንን ካደረግን ልክ ታሪክ ላይ ደግሞ ሌላው ምንድን ነው፣ የተለያዩ interpretation ኖች ሊኖሩ እንደሚችሉ fact ላይ ሳይሆን፣ fact አንድ ነው። እኔና አንቺ የሆነ ቦታ ሄደን የሆነ ነገር ብናይ በተለያየ መንገድ ልንተረጉመው እንችላለን። በተለያየ ምክንያት ማለት ነው። እኔ ከዚህ በፊት በነበረኝ prior knowledge ወይም አንቺ በነበረሽ prior knowledge የተለያየ conclusion ላይ ልንደርስ እንችላለን። ግን fact ኡ fact ነው። ሁለት ሰዎች አንዱ በቦክስ ቢለው ልክ ሁለታችንም ብንደርስ አንቺ ምናልባት ያ ሰውዬ ያደረገውን ነገር ስለምታቂ አይ እንዲህ የመታው እኮ እንዲህ ስለሆነ እኔ ግን ያየሁት ያችን ቦክስ ብቻ ነው፣ ጥፋተኛ የምለው ያንን ሰው ነው። እንደዚህ አይነት ልዩነቶች ሊኖሩ ይችላሉ ማለት በታሪክም ማለት ነው። ስለዚህ እንደዚህ አይነት ልዩነቶችን ለመፍታት አሁን ለዚህ ነው ኢትዮጵያ ውስጥ ሌላ መንገድ የለንም። ቁጭ ብለን ከመወያየት፣ ቁጭ ብለን የሌላው አንዱ የሌላውን ከማየት ውጪ ሌላ ነገር የለውም። Nationalism logic፣ ሁሉም logic ኣቸው አንድ ነው። Nationalism፣ nationalist ኦች አንድ ነው logic ኣቸው። የትኛውም nationalist በይው።
ስለዚህ የታሪክ ጉዳዮች ለታሪክ ባለሙያዎች ይተው ነው።
ለታሪክ ባለሙያዎች፣ ሁለተኛ ለልዩነቶች፣ ልክ ዲሞክራሲ ላይ ልዩነት አለ እንደምንለው ታሪክም ላይ ልዩነት አለ ብለን የመቀበል ዲሞክራቲክ የሆነ mind ነው የሚያስፈልገው ብዬ አስባለሁ።
በጣም ጥሩ፣ በጣም አመሰግናለሁ። በጣም ጥሩ ጊዜ ነው የነበረን። ለሰጠን ሀሳቦች እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን እናንተም አብራችሁን ስለነበራችሁ በጣም እናመሰግናለን። ሳምንት በሌላ ርዕስ እንገናኛለን። ጤና ይስጥልኝ።